ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። ብቻ በጣም ሌላ ደግሞ ባሳቀኝ ነገር መጥቻለሁ ማለት ነው። እሱም ምንድነው መሰላችሁ የልጅ ቶፊቅን አላየሁትም ነበር። ለካ ሁለተኛ prank ተጀምሯል ማለት ነው፣ ክፍል 2። እና እኔ በጣም ማለት ኧረ ፈጣሪ ወይ ማለት የእውነት ከሆነ እኔ እንጃ፣ እግዚአብሔር ይማር እንግዲህ ልጅ ቶፊቅ ማለት ነው። እኔ ግን የእውነት አልመስልሽ አልመስልሽ አለኝ ብቻ አላቅም ማለት ነው። በአሁኑ ሰዓት እውነቱ የቱ ነው ውሸቱ መለየት አቅቶናል። እንደዚህ አይነት ነገሮች በብዛት ይደጋገማሉ። አላቅም። እንዲሁም እኔ ምንድነው ያደረግኩት ልክ ሳይ በቃ ወደ በተደጋጋሚ አየሁኝ ማለት ነው። እና አየሁኝና ከዛ screenshot ነው ያረኩት ማለት ነው። በስልኬ ላይ screenshot አርጌ አምጥቼ ስልኬን እንደዚህ የልጅቱ አቅርቢያ ያለው እንዳለ የተለጣጠፈ እናቴ፣ በዚህም ተለጥፏል፣ በዚህም በአፍንጫውም ተለጥፏል። ያለውኝ አቅርቤ ምንም አይነት ቁስል አይታየኝም። ምንም አይነት ቁስል የለም። እንዴ እንዴት ነው ይሄ ነገር? እንደገናም ደግሞ ልጅ ቶፊቅ መጀመሪያ ላይ የሰራው እንትን ላይ በቃ እንዲሆንኩኝ በቃ እንደዚህ እንትን ደረሰ። መጀመሪያ ላይ እንትን ብያለሁኝ እና አደጋ ምናምን ይላል ማለት ነው። እኔ ደግሞ ሌላ ብቻ ሌላ ሌላ ነገር አሰብኩኝና እስቲ ቆይ ነገር ለምን አልመለከትም አልኩኝ። ከዛ የማሪና ባል ሌላ ነበረ ምናምን ጓደኛዋ እሱ ነው የመታኝ እንደዚህ ሌላ ታሪክ ሌላ ታሪክ። እንዲሁም መጨረሻ ላይ ልጅ ቶፊቅ ራሱ ሳቆ የመጣ ይመስላል መጨረሻ ላይ ማለት ነው። በቃ ሳቁ የመጣ አይነት ነገር ይመስላል ስመለከተውና ኧረ ይሄ ነገር እንዴት ነው እያልኩኝ ብቻ ኧረ ያንተ ያለ እኔ በመሰረቱ በነገራችን ላይ እኔ በእነሱ እንትን አልልም፣ የሆነ ብቻ እኔ እንጃ ልክ ናቸው ባልልም ሙሉ በሙሉ የሆነ ልክ ናቸው የምልበት መንገድ አለ። ምክንያቱም ጥሩ ነገር ተሰርቶ ማቅረብ አሁን በቃ ተመልካች አያገኝም። ምንም ግዴታ በዚህ መንገድ መምጣት ስላለባቸው ይመስለኛል አንዳንዴ ማለት ነው። እና እኔ በእንደዚህ አይነት መንገድ የሚመጡ ሰዎችን ብቻ እንትን ማለት ሳይሆን አሁን የልጅ ቶፊቅ ብዙ ሳየው comment ላይ ብዙ ብዙ ሳይ ብዙ ስድቦች፣ ብዙ ነገሮች ብዙ ነገሮች ብዙ ነገሮች አሉ ማለት ነው። ብዙ ስድቦች በቃ ብዙ ማለት ነው። እና በመሰረቱ ምንድነው በቃ ጥሩ ነገር ራሱ ይዞ ሲመጣ ተከታይ አያገኝም ሰው ግዴታ። ይሄ በቃ ይሄ መንገድ የመረጡት እነሱ ራሱ ለዚህ ይመስለኛል። ተከታይ ባያገኙና እኛ ባናያቸው ኖሮ እኮ እነሱም ከዚህ ነገር ይታረሙ ነበር ብዬ አስባለሁኝ። ስለዚህ እኔ የእነሱ ስህተት ብቻ ነው ወይም ደግሞ እነሱ ብቻ መሰደብ አለባቸው ብዬ አላስብም፣ እንደኔ ማለት ነው። እና ማለት በቃ እንትን ሆነ ያ ስራ ሆነ። ግን እኔ አንድ የሚያሳዝነኝ ነገር ቢኖር በቃ አሁን ሰዓት ላይ የሆነ የእውነትም ሰው ቢወድቅ የእውነትም ደግሞ አደጋ ቢደርስበት የእውነትም ቢሆን ራሱ የሚረዳው የለም ማለት ነው። እና በቃ የእውነትም ራሱ ደርሶብኛል ቢል አንድ ሰው አይ ይሄማ prank ነው ብሎ ያልፈዋል ማለት ነው። ትኩረት የሚሰጠው ሰው አይኖርም እና ወደዛ አይነት ነገር ይወስደዋል። የእውነትስ ችግር የደረሰበት ሰው ቢኖርስ የእውነትስ ቢሆን ይሄ ነገር የሚለውን ስናስብ ትንሽ ያ ነገር ይከብዳል። ወደዛ እየሄደ ነው። ማን ነው የሚያምነው? እና ያ ነገር ትንሽ ጉዳት ያመጣል ብዬ አስባለሁ ማለት ነው። ግን ከዛ በተረፈ እነሱ በዚህ መንገድ መምጣታቸው prank ነው እያሉ የተለያዩ ነገር በዚህ መንገድ እንትን ማለታቸው ግዴታ ተመልካቹ በቃ እንትን የሚለው ያ ነገር ነው ማለት ነው። ጥሩ ነገር ይዞ ሲቀርብ ምንም ተመልካች የለውም። እና ስለዚህ ከኔም ከራሴም ጭምር የምናየው እንደዚህ አይነት ነገር ወይም ደግሞ እንትን የምንለው የምንከተለው እንደዚህ አይነት ነገር ስለሆነ፣ ስለዚህ አቅራቢው ደግሞ ምን ጥፋት አለው ብዬ አላስብም ማለት ነው። እና አንዳንዴ ብቻ ያ ነገር ደግሞ የበለጠ ደግሞ ጉዳት ያስከትልብናል ብዬ አስባለሁ። ምክንያቱም አንድ ሰው የእውነትም ችግር ደረሰብን ቢል prank ነው ብለን ልናልፈው ነው ማለት ነው። አሁን እኔ እንጃ ብቻ የትኛው ነው የሚታመነው? እና የልጅ ቶፊቅም በጣም አስገርሞኛል። እኔ ማለት አስተያየቴ ለራሴ ራሱ ሲያስቀኝ ነበርና screenshot አንስቼ በስልኬ ላይ እንደዚህ አስፍቼ አምጥቼ አየዋለሁ፣ ገለብጠዋለሁ፣ አሁንም አየዋለሁና አይ ይሄማ prank ነው እንዴ እውነት ይሁን እንዴ ላለው ማለት ነው። እና መጀመሪያ ላይ ግን አደጋ ደረሰብን ምናምን ብሎ ተፖስቶ አየሁኝ ማለት ነው። ግን በነገራችን ላይ ይህንን ነገር ሲደረግ እንዲያው ልጅ ቶፊቅ ለቤተሰብ ተናግራችሁ ነው ግን እንዴት ነው ማለት? እኔ እንጃ። ሰው እኮ ይደነግጣል እኮ እንዴት ነው ለቤተሰብ ድንገት አሁን ድንገት በስልክ ቢያዩ ድንገት ሰው የሚውልበት ብቻ አይታወቅም እና ወይ ቤተሰብ አያዩም ተብሎ ወይ ድንገት ቢያዩ ለቤተሰብ ግን ተናግሯችሁ ነው ወይ እህት ወንድም ድንገት ቢያይ ወይም ድንገት ብቻ እንጃ ይሄ ነገር እንዴት ነው? ብቻ በነገራችን ላይ ወይም ልጅ ቶፊቅ ወይም ደግሞ ሌሎቹም ብቻ አይደለም ይሄ ነገር በዚህ መልኩ የሚመጡት ብዙ ብዙ እናያለን የሚዲያ ላይ በዚህ መንገድ የሚመጣበት ማለት ነው። እና ስለዚህ ብቻ እንደኔ እንደዚህ አይነት ነገሮች ቢቀረፉ ላለሁኝ ቢቀሩ የምርም ውሸት ከሆነ በእንደዚህ አይነት መልክ ቢቀርስ ስላለው እንደኔ ዝም ብዬ ሳስበው ማለት ነው። ግን ደግሞ የነሱ ጥፋት አይደለም። ምክንያቱም ተመልካቹ የሚፈልገው እንደዚህ አይነት ነገር ነው ግዴታ ማለት ነው። ስለዚህ ምን ማድረግ ይቻላል? እና ብቻ ከኔም ከራሴም ጭምር በቃ ይሄ ነገር ነው እንዲህ እንትን የምንለውና ፈጣሪ እስቲ ለሁላችንም ልቦና ይስጠን፣ ወደ ራሳችን ይመልሰን። እኔ እንጃ ብቻ በጣም ይከብዳል። እና እንዴ ግንባሩ፣ አፍንጫው፣ ምኑ ምኑ አልቀረ ልጥፍጥፍጥፍ ተደርጎ ኧረ ያንተ ያለ ኧረ ይቅር በለኝ እንዴ ማለት የእውነትም እኔ እንጃ የእውነትም ቢሆን አሁን ላይ የሚያምን የለም። ግን እንግዲህ የእውነትም ከሆነ ፈጣሪ ምሕረቱን ይላክልህ ማለት ነው። Prank ም ከሆነ እንግዲህ prank ነው ማለት ነው። በቃ መጨረሻ ላይ እውነቱን የምንሰማ ይሆናል ማለት ነው። እኔ እንጃ ብቻ ይሄንን ይመስላል እላችኋለሁ። ያየሁትን ነገር ያው ሳይ ነበርና የራሴ አስተያየት ስለገረመኝ መጣሁኝ እላችኋለሁ። በልጅ ቶፊቅ prank ልበለው ወይስ እውን ልበለው? እኔ እንጃ፣ እኔ አላቅም። እንግዲህ ማለት እኔ የትኛው ነው እሺ የሚታመነው? እኔ prank ነው የመሰለኝ እውነት ለመናገር የልጅ ቶፊቅ ማለት ነው። ባለፈው የነ ብሬክስ በቃ በጣም በጣም አሳምኖኝ ነበር። በፍጹም በማልጠረጥረው ሁኔታ ነበረ። የልጅ ቶፊቅ ደግሞ ሲደገም አይ እኔ እንጃ ብቻ አልመሰለኝም፣ አልዋጥልሽ አለኝ። Screenshot ኡን ላንስቼ አቅርቤ ሳይ ምናምን አይ እኔ እንጃ አልተዋጠልኝም ብቻ ማለት ነው። ለማንኛውም prank ይመስለኛል። መጨረሻውን እውነቱን የምንሰማ ይሆናል ማለት ነው። እንግዲህ ምንም ማድረግ አይቻልም። ግን ያው እንዳልኳችሁ ብቻ የእውነትም አንድ ሰው ቢደርስበት ሰው ላይ ደርስለት ነው ማለት ነው። ወደዛ ይወስደናል ይሄ ነገር እና እንደኔ እንደዚህ አይነት ነገሮች ቀርቶ ተመልካቹም ደግሞ እንደዚህ አይነት ነገሮችን ባናበረታታ እላለሁ እንደኔ ማለት ነው። በእርግጥ አሁን ላይ ያው ስራ ሆኖ እንደ ስራ እየቀረበ ነውና prank ብቻ ያንተ ያለ እኔ እንጃ። ያው የተመልካቹ ቀልብ የሚስበው ይሄ ነው ተብሎ እንግዲህ ያም ሰው ይሰራል፣ ተመልካቹም አለ። ተመልካቹ በራሱ ከኔ ከራሴ ጭምር ጥሩ ጥሩ ነገርን የምናበረታታ፣ እንደዚህ አይነት ነገሮችን የማናበረታታ ቢሆን ኖሮ ሲጀመር እንደዚህ አይነት ነገሮችን ሲደጋገሙ አናይም ነበር ብዬ አስባለሁኝ። እስቲ ለማንኛውም ፈጣሪ ሁላችንም በያለንበት ይጠብቅን። እንደ በደላችን ሳይሆን እንደ ቸርነቱ ይቅር ይበለንና ያቆየን እና ሀገራችንን ሰላም ያርግልን። ዋናው ነገር ማለት ነው። ሰላማችን ይመልስልን እግዚአብሔር አምላክ። እና ይሄንን ልላችሁ ብቅ ብያለሁ ማለት ነው። እንግዲህ like፣ subscribe ማድረጋችሁን እንዳትዘነጉ ማለት ነው። በመጨረሻም ቢሆን ላስታውሳችሁ።